አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። የተወደዳችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የዕለቱ የቢላል የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር ደግሞ አብሬያችሁ የምቆየው ሙሐመድ ንጉስ አብዱ ነኝ። በቅድሚያም አበይት ጉዳዮቹን እናስቀድማለን። የኢትዮጵያ ባንኮች ማህበር ዛሬ ይፋ የተደረገው የገንዘብ ለውጥ በተመለከተ የደረሰው መረጃ እንደሌለ አስታወቀ። በማይናማር ምዕራባዊ ግዛት የሚገኙ ጎሳዎች ከኮሮና ቫይረስ ይልቅ ታጣቂዎች ኃይል እንደሚያሳስቧቸው ተናግረዋል። እነዚህና ሌሎችን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን፣ ራሳችንንና ቤተሰቦቻችን እንዲሁም የምንወዳቸው ጓደኞቻችን ስንል ራሳችንን ከኮሮና ቫይረስ እንጠብቅ። ራሳችንን ስንጠብቅ ደግሞ ሀገር ሰላምና ደህና ይሆናል። ወደ ቀድሞ እንቅስቃሴዎቻችን ደግሞ በቅርብ ጊዜ የምንመለስበትም ሩቅም አይሆንም። ራሳችን ከኮሮና ቫይረስ እንጠብቅ። ቀዳሚ ወደምናደርገው መረጃችን እናመራለን። በኢትዮጵያ የሚገኙ የግል ትምህርት ቤቶች ለመምህራን ደሞዝ ለመክፈል መቸገራቸው የግል ትምህርት ቤቶች ማህበር አስታውቋል። የኢትዮጵያ የግል ትምህርት ቤቶች ፕሬዝዳንት አቶ አበራ ጣሰው ለአዲስ ዘመን ጋዜጣ እንደተናገሩትም የኮቪድ-19 ወረርሽኝ ተከትሎ ወላጆች የትምህርት ቤት ክፍያ በማቆማቸውን በኢትዮጵያ የሚገኙ የግል ትምህርት ቤቶች ለመምህራን ደሞዝ ለመክፈልም ተቸግረዋል። የትምህርት ዋና አንቀሳቃሹ መምህር ለመኖር ደሞዝ የሚያስፈልገው ቢሆንም ወላጆች ገንዘብ ካልከፈሉ ትምህርት ቤቶች ሌላ የገንዘብ ምንጭ ስለማይኖራቸው ደሞዝ መክፈል እንዳዳገታቸውም ይገኛል። በዚህም ምክንያት መምህራን ከመቸገራቸውም ባለፈም ለከፍተኛ ጉዳት ስለሚዳረጉ ለሌሎች አማራጮችም ለመፈለግ ይበተናሉም ተብሏል። እነዚህ ትውልድ ቀራጭ መምህራንም ከመበተን ለማስቆም ወላጆችም የትምህርት ቤት ክፍያን መክፈል እንደሚኖርባቸው አስታውቀዋል። አሁን ላይ ግን ያ ባለመደረጉ ትምህርት ቤቶች ያላቸውን የገንዘብ አቅም አሟጠው መምህራኖችም እንዳይበተኑባቸው እያደረጉ እንደሆነም አመላክተዋል። ለቀጣይ የትምህርት ዓመት አንድ መፍትሄ ካልተፈለገ ሁሉም በሚባል ደረጃ ትምህርት ቤቶች ለመምህራን ደሞዝ ለመክፈል እንደሚቸገሩ ያመለከቱትም ፕሬዝዳንቱ አንዳንድ ትምህርት ቤቶች ደግሞ ከሐምሌ ወር ጀምሮ ለመምህራን የደሞዛቸውን ግማሽ መክፈላቸውም ጠቁመዋል። አቅም የሌላቸው ትምህርት ቤቶች ግን በሰኔ ወር ላይ ከነጭራሹ መዝጋታቸውም ተገልጿል። ችግሩ ከዚህ በበለጠ እንዳይባባስና የመምህራንና የትምህርት ቤቶች ዕጣ ፈንታ አጣብቂኝ ውስጥ እንዳይገባ ከትምህርት ሚኒስቴር ጋር እየተነጋገሩ መሆኑን አመላክተው ችግሩን በዘላቂነት ለመፍታት ለአስተማሪዎች ደሞዝ ድጎማ እንዲደረግም ጠይቀዋል። ለትምህርት ቤቶች በአነስተኛ ወለድ እንዲሰጥ የሚጠይቅ አማራጮችን ጨምሮ ሌሎች አማራጮችን ለትምህርት ሚኒስቴር መቅረቡም ያመላከቱትም ፕሬዝዳንቱ በትምህርት ሚኒስቴር በኩልም ብድር የምናገኝበት መንገድም ከብሔራዊ ባንክ ጋር እየተነጋገሩ እንደሆነም ጠቁመዋል። በአቶ ልደቱ አያሌው በተመለከተ ያለው የፍርድ ሂደት አሳማኝነቱም ከጊዜ ወደ ጊዜ እየወረደ መምጣቱን የአማራ ብሔራዊ ንቅናቄ አብን አስታውቋል። አብን በዛሬው ዕለት ባወጣው መግለጫም በአቶ ልደቱ አያሌው ላይ ያለውም የፍርድ ሂደት አሳማኝነቱም ከጊዜ ወደ ጊዜ እየወረደ መምጣቱን ነው ያስታወቀው። አብን ከአቶ ልደቱ አያሌው ጋር የፖለቲካ መስመር ልዩነት እንዳለው ግልጽ ያደረገው መግለጫውም አቶ ልደቱ ጋር በምርጫ መተላለፍ ጉዳይ የተለያዩ አቋም እንደነበረውም አትቷል። ይሁን እንጂ አቶ ልደቱ ያቀረቡት አቋም ያዘጋጁት የአማራጭ ሰነድ ውይይትም ሊደረግበት የሚገባ መሆኑም ያሰፈረው መግለጫውም የማይቀበል ወገን የሚተቸው ከመሆኑ ባለፈም አቶ ልደቱ አያሌውን የሚያስከስሰው ሊሆን አይችልም ብሏል። አቶ ልደቱ አያሌው አንድም ወቅት ቢሆንም ሰላማዊ ያልሆነ የፖለቲካ መስመር ተከትሎ የማያውቅ፣ የብጥብጥና ሁከት ጥሪ የማያደርግ ሆኖም የሚያምንበትን የፖለቲካ አማራጭ ያሳመነበትን በሰላማዊ መንገድ የሚገልጽም ብሏል። በተለይም አቶ ልደቱ አያሌው በቅርቡ በኦሮሚያ ክልል በልዩ ሁኔታ በአማራ ወገኖች ላይ በተፈጸሙ ጥቃት ውስጥም ቄሮ በሚል መጠሪያ ተሰልፈው ጥፋትና ውድመት ያስከተሉ ወጣቶችን በማደራጀት ተጠርጥሯል በማለትም በፍትህ ላይ የተፈጸመ የዘመኑ ታላቅ ቀልድ ተደርጎ ይመዘገባል ሲልም በመግለጫውም ያትታል። በልደቱ አያሌውና ከዚህ ቀደም በተከሰሰው ብጥብጥም ሳቢያም ተጠርጣሪው የታሰሩ የአስራት ቲቪ ጋዜጠኞች ላይም በመንግስት በኩል ያለ አግባብ እየታየ ያለው የመዋከብ፣ መብቶችን የማጣበብ እንቅስቃሴ እንዲቆምና እየቀረበ ያለው ክስም በአስቸኳይ እንዲነሳም ጠይቋል። የኢትዮጵያ ባንኮች ማህበር ዛሬ ይፋ የተደረገው የገንዘብ ልውውጥ በተመለከተ የደረሰው መረጃ እንደሌለ አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ያስታወቁትን የግብይት ገንዘብ አይነቶችን ለውጥን በተመለከተ የደረሰው መረጃ እንደሌለ የኢትዮጵያ ባንኮች ማህበር ያስታወቀም ሲሆን፣ ጉዳዩን በተመለከተም በርከት ያሉ ጥያቄዎችም ከተለያዩ የሚዲያ ተቋማት ቀርበውልናል ያሉትም የማህበሩ ጽሕፈት ቤት ተጠባባቂ ኃላፊ አቶ ኤርሚያስ ግርማም በይፋ የደረሰን ነገር የለም ሲሉ ለአልአይንም ተናግረዋል። የብር ለውጡን በተመለከተ በዚህ ሳምንት ሊሰጡ የሚችሉት መግለጫ ሊኖር እንደሚችልም ተጠቁሟል። ኢትዮጵያ ነባሮቹን የ10፣ የ50ና የ100 ብር ኖቶች አይነቶችን ሙሉ ለሙሉ በመተካት ለግብይት የሚሆን አዲስ የብር ኖት መጠቀም እንደምትጀምርና ነባሮችን የብር ኖቶችም ከሚተኩት በተጨማሪም የ200 ብር ኖት ጠቅላይ ሚኒስትር ዶክተር አብይ አህመድም በፌስቡክ ገጻቸው ባወጡት መግለጫም ያሳያል። የ50 ብር ኖት ባለበት ቀጥሎ ከተወሰነ ጊዜ በኋላ ወደ ሳንቲም የሚለወጥ ይሆናል ተብሏል። እነዚህ አዲስ የገንዘብ አይነቶች ለህገወጥ እንቅስቃሴዎች የሚደረግ ድጋፍ፣ ሙስናና የኮንትሮባንድ ስራዎችን ለመቀልበስ እንደሚረዱም ተጠቁሟል። እንዲሁም የፋይናንስ ተቋማት የገንዘብ እጥረትን ለመቋቋም እንዲችሉም ያግዛል ነው የተባለው። ጠቅላይ ሚኒስትሩ አዲሶቹ የገንዘብ አይነቶች ላይ የተካተቱ መለያዎችም አመሳስሎ ገንዘብ ለማተም የሚደረጉ ህገወጥ ጥረቶችም ለማስቀረት እንደሚያግዙም ገልጸዋል። አዲስ የታተሙት የብር ኖቶች በአካላቸው ላይ የሚገኙ የደህንነት መጠበቂያ ምልክቶች ያሉባቸው እና እነዚህን ያላሟሉ ወይም ተመሳስለው የተዘጋጁ ገንዘቦችም የያዙ ወይም የሚጠቀሙ ግለሰቦች ካጋጠሙም ለጸጥታ አካላት መጠቆም እንደሚገባም ተናግረዋል። በአሁኑ ወቅትም የአዲሶቹ የብር ኖቶች አብዛኛው የህትመት ስራ ተገባዶ በኢትዮጵያ ብሔራዊ ባንክ ግምጃ ቤትም ይገኛል። በገንዘብ ቅያሬው ሂደት የጸጥታ ማስከበር አካላትም ከፍተኛ ሚና እንደሚኖራቸው የተገለጸ ሲሆን፣ የሚመለከታቸው የመንግስት አካላት ከማህበረሰቡ ጋር በመተባበርም ጥንቃቄ በተሞላበት መንገድ እንደሚያስፈጽምም ተነግሯል። ለዚህም ከብሔራዊ መከላከያ ሰራዊት፣ ከብሔራዊ የመረጃና ደህንነት አገልግሎትና ከፌዴራል ፖሊስ የተወጣጣ ኮማንድ ፖስት ተቋቁሞ የሂደቱን በበላይነትም ያስተባብራል ተብሏል። እንዲሁም የክልል መንግስታት ተመሳሳይ ኮማንድ ፖስት አቋቁመው ስራውን እንደሚያከናውኑም ይጠበቃል። የገንዘብ ቁጥሮቹ በሚያጎላ መሳሪያ ሲታዩም ከጥቁር ወደ አረንጓዴ ፍሎረሰንት ቀለም እንደሚለወጡም ብሔራዊ ባንክም አስታውቋል። ለአይነ ስውራንም የእውቅና ምልክት ያለው ሲሆን፣ የብሩን ዋጋ በእጅ ዳሰሳ ማወቅ የሚቻሉበትም የደህንነት መጠበቂያ ያለው ሲሆን፣ በተመሳሳይም ገንዘቡ ወደ ላይ ወይንም ወደ ታች ሲዞር የሚንቀሳቀስ ደማቅ የቀለም ፍንጣቂ የደህንነት መጠበቂያ ምልክት እንዳለውም ተነግሯል። የዓለም ጤና ድርጅት የኮሮና ቫይረስ ዕለታዊ ሪፖርት ከፍተኛ መሆኑን አስታውቋል። ድርጅቱ እንዳስታወቀው በ24 ሰዓታት ውስጥም 307,930 አዲስ በኮሮና ቫይረስ የተያዙ ሰዎች ተገኝተዋል። ይህም ቁጥርም እስከ ዛሬ በ24 ሰዓታት ውስጥ ከተመዘገበው እጅግ ላቅ ያለ መሆኑም ተገኝቷል። በቫይረሱ የሞቱ ሰዎች ቁጥር የ5500 ጭማሪ መኖሩም ቢቢሲ የድርጅቱን ሪፖርት ዋቢ አድርጎ አስፍሯል። ህንድ፣ አሜሪካና ብራዚል የቫይረሱ በከፍተኛ ፍጥነት መስፋፋቱን ይስተዋልባቸዋል። በዓለም አቀፍ ደረጃ እስካሁንም 29 ሚሊዮን 185779 ሰዎችም በኮሮና ቫይረስ ወረርሽኝ መያዛቸውም ተረጋግጧል። ህንድ ከአሜሪካ ቀጥላ የቫይረሱ ተጠቂ ስትሆን በአንድ ወር ብቻ 2 ሚሊዮን የሚጠጉ ዜጎቿ ለቫይረሱ ተጋላጭ ሆነዋል። ብራዚል ሶስተኛዋ ለወረርሽኙ ተጋላጭ ሀገር ስትሆን ከ131 ሺህ በላይ ዜጎቿን በሞትም ተነጥቃለች።
በተጨማሪም በዓለም በከፍተኛ ፍጥነት እየተዛመተ የሚገኘው የኮሮና ቫይረስ ወረርሽኝ ለዓለም ስጋት መሆኑም አሁንም ቀጥሏል። እንደ ወርልድ ኦሜትር መረጃ በኮሮና ቫይረስ ወረርሽኝ እስካሁን የ928,287 ሰዎች ሕይወት አልፏል። ከ21 ሚሊዮን በላይ ሰዎች ደግሞ ከቫይረሱ ማገገማቸውን መረጃዎችም ያመላክታሉ። በማይናማር በምዕራባዊ ግዛት የሚገኙ ጎሳዎች ከኮሮና ቫይረስ ይልቅ ታጣቂው ኃይል እንደሚያሰጋቸው ተናግረዋል። በማይናማር ምዕራባዊ ዳርቻ የሚገኙ ዜጎች ከኮሮና ቫይረስ ትግል ባለፈ በአካባቢው በተነሳ ግጭት ምክንያት ሕይወታቸው አደጋ ላይ መውደቁም ተገልጿል። በዚህ ሳቢያም ራኪያን ግዛት ወደሚገኘው መጠለያ ብዛት ያላቸው ሰዎችም ሸሽተዋል። ይህም በግዛቷ የኮሮና ቫይረስ ስርጭት እንዳይስፋፋ አካላዊ ፈቀቅታ የሚባለው መርሃ ተግባርም ለማድረግም አለመቻሉም አልጀዚራም በዘገባውም አስፍሯል። እንደ አልጀዚራ ዘገባ ከቅርብ ጊዜ ወዲህ በመጠለያው በሚገኝ አንድ ክፍል ውስጥ ብቻ እስከ 70 የሚደርሱ ሰዎች ተደራርበው ይተኛሉ። ይህም ከኮሮና ቫይረስ የበለጠ ገዳይ የሆነው የማይናማር ታጣቂ ኃይልም እንደሚፈሩትም ያስረዳል። በመጠለያው ከሚገኙ ሰዎች ውስጥ ለአልጀዚራ በስልክ መልእክቱን ያስተላለፈው ወጣትም እንደገለጸውም ከሆነ ብዙ ሰዎችም በቫይረሱ ተይዘው መጠለያ ካምፕ ውስጥ የነበሩ ሁሉ ማገገሚያ ጣቢያዎችም ለቀው እንደሄዱም ተናግሯል። የማይናማር ታጣቂ ኃይል መሳሪያዎችን በተኮሰበት ወቅትም 166 ቤቶች መቃጠላቸውና በአካባቢው የነበሩ ሰዎች ሁሉ መፋለሳቸውም እንዲሁም ሁለት ሰዎችም መገደላቸውም አልጀዚራም በዘገባውም አስፍሯል። የቤላሩስ መንግስት በስልጣን ለመቆየት የፑቲንን እርዳታ እንደሚፈልግ ተናገረ። የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮቭ ሀገሪቷ ለተከታታይ 5 ሳምንታት በከፍተኛ ተቃውሞም ስትናጥ ከከረመች በኋላም የሩሲያው መሪ ቭላዲሚር ፑቲንን እርዳታ አሻለሁም ብለዋል። ይህም የቤላሩሱ መሪ በስልጣን ለመቆየት የሚያደርጉት መንገድ ነው ተብሏል። አሌክሳንደር ከፑቲን እጅ ላይ መውደቃቸውም ሀገሪቷን ካስተዳደሩባቸው 26 ዓመታት ውስጥም ከባድ የሚባል ፈተና ውስጥም እንደገቡም ማሳያ ነው ተብሏል። ሩሲያ በኢኮኖሚ ሆነ በወታደራዊ ኃይሉ በኩል እርዳታ ብታደርግ የቤላሩስ የምጣኔ ሀብት መንገራገጭና የደህንነት ኃይሉም መዳከም እልባት ያገኛል ተብሎም ይጠበቃል። ከዕለት ወደ ዕለትም ተቃውሞችን በማስተናገድ ላይ የምትገኘው ቤላሩስም በትናንትናው ዕለትም በዋና ከተማዋ ብቻ ከ100 ሺህ በላይ ተቃዋሚዎችን አስተናግዳለች። በዕለቱም ከ400 በላይ ሰልፈኞችም በፖሊስ ቁጥጥር ስርም ውለዋል። ፑቲን የቀድሞ የሶቪየት ህብረት አካል የነበረችው ቤላሩስም በተቃውሞ የሚገለባበጥ መንግስት እንዲኖራት ፍላጎት እንደሌላቸውም ተናግረዋል። በመሆኑም ቤላሩስ የነበረባት ዕዳ በአጽንኦት እንደሚከታተሉና የሀገሪቱ የባንክ ስርዓት ለመደጎምም እንደሚሰሩም ፑቲንም አስታውቀዋል። በትንታኔ ወደምንመለከተው ጉዳያችን እናመራለን። በ2012 ከፍተኛ ትኩረትን ከሳቡ ክስተቶች መካከል አንዱ የሆነው የታላቁ የህዳሴ ግድብ የመጀመሪያ ምዕራፍ የውሃ ሙሊት በአጭር ጊዜ ውስጥ መከናወኑም በርካታ ኢትዮጵያውያን ዘንድም ደስታንና ተስፋን ፈጥረዋል። 10 ዓመታት ለሚጠጋ ጊዜ በግንባታ ላይ የቆየው ውሃም መያዝም መጀመሩም ሱዳንና ግብፅም ቅርም አሰኝቷል። የግድቡ ግንባታ ተጠናቆ የውሃ ሙሊቱ ደረጃ በደረጃ ተካሂዶ ኃይል ማመንጨት ሲጀምርም በአፍሪካ ግዙፍ ይሆናል ተብሎም ይጠበቃል። በዚህ ጉዳይ ላይ ደግሞ ኡመር ተማም ተጨማሪ መረጃም ይዟል።
በ2003 ዓመተ ልደት ላይ ኢትዮጵያ ታላቁ ህዳሴ ግድብን መገንባት ከጀመረችበት ጊዜ አንስቶ በተለይ ግብጽ ተቃውሟና ስጋቷን በተለያዩ መንገዶች ስትገልጽ እስከ ዛሬ ደርሳለች። ግብጽና ኢትዮጵያ ሱዳንን ጨምሮ ላለፉት አስርተ ዓመታት ያህል በአባይ ወንዝ ጉዳይ ላይ ከስምምነት ለመድረስ ሲደራደሩ የነበረ ቢሆንም እስካሁን ሶስቱም ሀገራት የሚያስማማ ሁሉን አቀፍ መግባባት ላይ መድረስ አልተቻለም። 2003 መጋቢት የኢትዮጵያ መንግስት በአባይ ወንዝ ላይ በቢሊዮኖች የሚቆጠሩ ዶላሮች በማውጣት ሊገነባው ያሰበውን በአፍሪካ ትልቁ እንደሚሆን የተነገረለትን የውሃ ኃይል ማመንጫ ግድብ ይፋ አደረገ። ሚያዝያ ላይ የግድቡ ግንባታ ተጀመረ። ግንቦት ወር ላይ ግብጽ፣ ሱዳን፣ ኢትዮጵያ በግድቡ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማካሄድ ጀመሩ። መስከረም ላይ ደግሞ የኢትዮጵያ መንግስት ግድቡ የግብፅን የውሃ ድርሻ የሚጎዳ አይደለም አለ። የኢትዮጵያ ጠቅላይ ሚኒስትር በግብጽ ጉብኝት ለማድረግ ካይሮ በገቡበት ወቅት ደግሞ የግብጽ ጠቅላይ ሚኒስትሩ ግድቡ ሁለቱም ሀገራት ሊጠቅም እንደሚችል ተናገሩ። 2004 ግንቦት ከሶስቱ ሀገራት የተውጣጡ የኮሚቴ አባላትን ጨምሮ ሌሎች ሀገራት የውጭ አካላትን ያካተተው ዓለም አቀፍ የባለሙያዎች ቡድን ግድቡን ተጽዕኖ ማጥናት ጀመሩ። በጥቅምት 2005 ላይ ቡድኑ ለመጀመሪያ ጊዜ ግድቡ የሚገነባበትን ቦታ ሄዶ ጎበኘ። ከዚህ በኋላም ስፍራውን አራት ጊዜ ሄደው ጎብኝተዋል። 2005 ግንቦት ኢትዮጵያ የአባይን ወንዝ አቅጣጫ ቀየረች። ሰኔ ላይ ደግሞ የባለሙያዎቹ ቡድን የመጨረሻ ሪፖርት አቀረቡ። ኢትዮጵያና ግብፅም በሪፖርቱ አተረጓጎም ላይ መስማማት አልቻሉም። የግብፁ ፕሬዚዳንት ሞሐመድ ሙርሲ በግድቡ ዙሪያ ጠንከር ያሉ ሀሳቦችን ማራመድ ጀመሩ። በተለያዩ አጋጣሚዎች በቴሌቪዥን በሚያደርጓቸው ንግግሮችና ውይይቶች ላይ ኃይል መጠቀም የሚለውን ሀሳብ በተደጋጋሚ ያነሱ ነበር። ግብፅ በተደጋጋሚ ጉዳዩን ወደ ዓለም አቀፍ ፍርድ ቤት እንደምትወስደው ብትናገርም ብዙ ሳይቀር ሀገሪቱ የባለሙያዎቹ ቡድን ያቀረበውን ሀሳብ ተግባራዊ ለማድረግ ፖለቲካዊና ቴክኒካዊ ስምምነት ላይ ለመድረስ ተስማሙ። በ2006 መስከረም ላይ የተባበሩት መንግስታት አጠቃላይ ስብሰባ በኒውዮርክ ሲካሄድ ሁለቱ ሀገራት ባደረጉት የጎንዮሽ ስብሰባ በታላቁ ህዳሴ ግድብ ዙሪያ ድርድሩን ለማስቀጠል ተስማሙ። በህዳርና በታህሳስ ወር ላይ የኢትዮጵያ፣ ግብፅና ሱዳን የውሃ ሚኒስትሮች ካርቱም ላይ ተሰበስበው የባለሙያዎች ያቀረቡት ሀሳቦችን ተግባራዊ ለማድረግ ውይይት አካሄዱ። ነገር ግን ስብሰባው ያለምንም ስምምነት ተጠናቀቀ። 2006 ጥር የኢትዮጵያ፣ ግብፅና ሱዳን የውሃ ሚኒስትሮች ለሶስት ጊዜ በካርቱም ተሰበሰቡ። በስብሰባው በቀሪ ጉዳዮች ላይ መስማማት ስላልቻሉ ከዚህ በኋላ ስብሰባ ላለማድረግ ተስማሙ። የካቲት ወር ላይ ደግሞ የኢትዮጵያ፣ የግብፅ የውሃ ሚኒስትሮች ብቻ በአዲስ አበባ ሲሰበሰቡ ምንም አይነት ስምምነት ላይ መድረስ ሳይችሉ ቀርተዋል። መጋቢት ወር ላይ የግብፅ የውጭ ጉዳይ ሚኒስቴር መስሪያ ቤት በታላቁ ህዳሴ ግድብ ዙሪያ የግብፅን አቋም ለዓለም አቀፍ ማህበረሰብ ለማሳወቅና በጎኑ ለማሳለፍ ጠንክሮ የሰሩ መሆኑን አስታወቀ። ሚያዝያ ወር ላይ ደግሞ ኢትዮጵያ ግብፅ በታላቁ ህዳሴ ግድብ ዙሪያ የጀመረችውን ዘመቻ እንድታቆምና ወደ ሶስትዮሹ ድርድር እንድትመለስ ጥያቄዋን አቀረበች። ሰኔ ወር ላይ የግብፁ ጠቅላይ ሚኒስትርና የኢትዮጵያው ጠቅላይ ሚኒስትር በኢኳቶሪያል ጊኒ በተካሄደው የአፍሪካ ህብረት ስብሰባ ላይ በተጓዳኝ ውይይት ለማድረግ የሶስትዮሽ ኮሚቴው በድጋሚ ስራውን እንደሚጀምር ተስማሙ። በነሐሴ ወር ላይ ደግሞ የሶስቱ ሀገራት የውሃ ሚኒስትሮች በካርቱም ድርድራቸውን በድጋሚ ጀመሩ። በዚያውም በባለሙያዎቹ ቡድን ምክረ ሀሳብ መሰረት ሀገሪቱ በገለልተኛ ዓለም አቀፍ ድርጅት የሚመራና ከሶስት ሀገራት የተውጣጡ አባላት ያሉት ኮሚቴ ለማቋቋም ተስማሙ። 2007 መስከረም የግብፅ፣ የሱዳን ውሃ ሚኒስትሮች የግድቡን የግንባታ ሂደት ከጎበኙ በኋላ የሶስትዮሽ ኮሚቴው አባላት በአዲስ አበባ ውይይት አደረጉ። ጥቅምት ወር ላይ ደግሞ የግድቡን አጠቃላይ ጥናት የማያካሂዱ ገለልተኛ ዓለም አቀፍ አማካሪ ድርጅትን ለመምረጥ በካይሮ ስብሰባ አደረጉ። 2007 ጥር ግብፅ የግድቡን 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅምና የግድቡን ከፍታ አልቀበለውም አለች። መጋቢት ላይ ደግሞ ሶስተኛው ዙር የሶስትዮሽ ኮሚቴ ስብሰባ በሱዳኗ መዲና ካርቱም ተካሄደ። በዚያውም ሶስቱ ሀገራት በመርህ ደረጃ በሚያሰሟቸው ጉዳዮች ላይ ተፈራረሙ። በተመሳሳይ ወርም የግብፁ ፕሬዝዳንት በኢትዮጵያ ሕዝብ ተወካዮች ምክር ቤት በመገኘት ንግግር አደረጉ። 2007 ሚያዝያ የሶስትዮሽ ኮሚቴ በአዲስ አበባ በመገኘት የግድቡን አጠቃላይ ጥናት የሚያካውኑ ሁለት የአውሮፓ አማካሪዎች መረጡ። ሐምሌ ወር ላይ ደግሞ የኮሚቴው አባላት በካይሮ ባደረጉት ስብሰባ የሁለቱ አማካሪዎች የመጀመሪያ ዝክረም ስብስብ ሀሳብ ገመገሙ። 2008 ህዳር የሶስትዮሽ ኮሚቴው በካይሮ ተሰበሰበ። በዚህ ስብሰባ ላይ ሁለቱ የአውሮፓ አማካሪዎች ቢሮዎች መካከል አለመግባባት መፈጠሩን ተገለጸ። ታህሳስ ወር ደግሞ ኮሚቴው ካርቱም ላይ ተሰብስበው የካርቱምን ስምምነት ተፈራረመ። በስምምነቱ መሰረትም የግድቡን አጠቃላይ የጥናት ስራ በአንድ ዓመት ውስጥ ለማጠናቀቅና ከማማከሩ ራሱን ባገለለው ድርጅት ፈንታ አዲስ አማካሪ ለመምረጥ ተግባቡ። 2008 ጥር ላይ የግብፁ ፕሬዝዳንትና ኢትዮጵያ ጠቅላይ ሚኒስትር አዲስ አበባ ውስጥ በመገኘት የካርቱምን ስምምነት ለማክበርና ከመግባባት ላይ ለመድረስ ተስማሙ። የካቲት ወር ላይ ደግሞ የሶስትዮሹ ኮሚቴው በካርቱም በመሰብሰብ ግድቡ በግብፅና በሱዳን ላይ ስለሚኖሩ ተጽዕኖ በፈረንሳይ አማካሪ ድርጅት በተሰራው ጥናት ላይ በመወያየት ግምገማ አካሄዱ። 2009 መስከረም ሶስቱም ሀገራት በዓለም አቀፉ የባለሙያዎች ቡድን የቀረበውን ምክረ ሀሳብ ለማስፈጸም BRI ከተባለው የፈረንሳይ ድርጅት ጋር ስምምነት ተፈራረሙ። 2009 የካቲት ሁለቱ የፈረንሳይ አማካሪ ድርጅቶች የመጀመሪያ ዙር ሪፖርታቸውን በግድቡ ዙሪያ ያቀረቡ። ሪፖርቱን ግብፅ ስትቀበለው ኢትዮጵያና ሱዳን ግን ውድቅ አደረጉት። ሚያዝያ ወር ላይ ደግሞ የግብፁ ፕሬዝዳንትና የኢትዮጵያ የውጭ ጉዳይ ሚኒስትር ካይሮ ውስጥ ተገናኙ። በዚያውም የግብፁ ፕሬዝዳንት ካርቱም ላይ የተፈረመውን ስምምነት ተግባራዊ በማድረግ የግድቡ ሙሌት ላይ ከስምምነት መድረስ እንደሚገባ ገለጹ። 2010 ጥቅምት ሶስትዮሹ ኮሚቴው ካይሮ ውስጥ በመሰብሰብ በሁለቱ የፈረንሳይ አማካሪ ድርጅቶች በቀረበው ምክረ ሀሳብ ላይ በተፈጠሩ አለመግባባቶች ዙሪያ ምክክር አደረጉ። ህዳር ወር ላይ ደግሞ በድጋሚ ኮሚቴው በካይሮ ቢሰበሰብም ምንም ስምምነት ላይ መድረስ ሳይችል ቀረ። በዚያ ወር ላይ ደግሞ የኢትዮጵያ የውጭ ጉዳይ ሚኒስትር ግብፅ ችግር እየፈጠረች ነው በማለት ከሰሰ። በ2010 ጥር የግብፁ ፕሬዝዳንት ድርድሩ ተስፋ ሰጪ ነገር እየታየበት አለመሆኑን እንዳሳሰባቸው በመግለጽ የዓለም ባንክን በጉዳዩ ለማስገባት ሀሳባቸውን አቀረቡ። ነገር ግን ኢትዮጵያ የግብፅን ሀሳብ ሙሉ ለሙሉ ውድቅ አደረገችው። በዚያ ወር ላይ ኢትዮጵያ፣ ግብፅና ሱዳን ዓመታዊ የሶስትዮሽ ስብሰባ ለማካሄድ በአንድ ወር ውስጥ ከግድቡ ጋር በተያያዘ የመሰረተ ልማት ፈንድ በማቋቋም የሶስቱንም ሀገራት የውጭ ጉዳይ መስሪያ ቤቶችን ያካተተ ኮሚቴ ለማቋቋም ተስማሙ። ሚያዝያ ወር ላይ ደግሞ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች፣ የውሃ ሚኒስትሮች፣ የደህንነት ኃላፊዎች በካርቱም ተሰበሰቡ። ነገር ግን ስብሰባው ፍሬያማ ስምምነት ላይ መድረስ ሳይችል ተበተነ። ግንቦት ወር ላይ ኢትዮጵያ፣ ግብፅና ሱዳን የውጭ ጉዳይ፣ የደህንነት፣ የውሃ ሚኒስትሮች በድጋሚ ስብሰባቸውን በአዲስ አበባ ላይ አደረጉ። ግብፅም ስብሰባው ስኬታማ እንደነበር ገለጸች። ሰኔ ወር ላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ግብፅን ሲጎበኙ በአባይ ወንዝ ላይ የሚገነባው ግድብ የግብፅን የውሃ ድርሻ እንደማይጎዳ ተናገሩ። 2011 መስከረም ከግድቡ ሙሌት ጋር በተያያዘ ግብፅ ስምምነቱ አልፈርምም አለች። 2011 ጥር በሱዳን እየተካሄደ በነበረው ከፍተኛ ህዝባዊ የተቃውሞ እንቅስቃሴ ምክንያት የግድቡ ድርድር መቋረጡን ግብፅ አስታወቀች። ሐምሌ ወር ላይ የግብፁ ፕሬዝዳንትና ኢትዮጵያ የውጭ ጉዳይ ሚኒስትር ካይሮ ውስጥ ተገናኙ። በዚያ የሶስትዮሽ ድርድር ለማስቀጠል ተስማሙ። 2012 መስከረም የግብፁ የውጭ ጉዳይ ሚኒስትር የድርድሩ መጓተት እንዳላስደሰተው አስታወቀ። ኢትዮጵያ ደግሞ ግብፅ ከግድቡ አሞላል ጋር በተያያዘ ያቀረበችውን ሀሳብ በድጋሚ ውድቅ አደረገችው። ግብፅ በበኩሏ ኢትዮጵያ ግድቡ ወደ ስራ እንዳታስገባ አስጠነቀቀች። ጥቅምት ወር ላይ ደግሞ ዋይት ሀውስ ለመጀመሪያ ጊዜ በታላቁ ህዳሴ ግድብ ላይ መግለጫ አወጣ። ግብፁም በግድቡ ድርድር ላይ አሜሪካ እጇ እንድታስገባ ጥያቄውን አቀረበች። ኢትዮጵያ ደግሞ የግብፅን ጥሪ ተቃወመች። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለፓርላማ ባደረጉት ንግግር ማንኛውም አይነት ኃይል ኢትዮጵያን ግድቡን ከመገንባት እንደማያስቆማት በግልጽ ተናገሩ። ግብፅ ደግሞ የጠቅላይ ሚኒስትሩ ንግግር በመተቸት በአሜሪካ ዋሽንግተን ለመነጋገር የቀረበውን ሀሳብ እንደምትቀበለው ተናገረች። ታህሳስ ወር ላይ የሶስትዮሹ ኮሚቴው በካይሮ፣ ዋሽንግተንና ካርቱም በአሜሪካና በዓለም ባንክ ታዛቢነት ሶስት ስብሰባዎች አካሄደ። ኢትዮጵያ የውጭ ጉዳይ ሚኒስትሮችም ስብሰባው ውጤታማ እንደነበርና ግብፅም ከግድቡ ሙሌት ጋር በተያያዘ ያቀረበችው ሀሳብ እንደተወችው አስታወቀ። ነገር ግን ግብፅ አልተውኩትም በማለት አስተባበለች። 2012 ጥር የሀገሪቱ የውጭ ጉዳይ ሚኒስትር የውሃ ሚኒስትሮች ዋሽንግተን ሁለት ጊዜ ሲገናኙ የውሃ ሚኒስትሮች ብቻ ደግሞ አዲስ አበባ ውስጥ ደግሞ አንድ ጊዜ ብቻ ተገናኝተዋል። ህጋዊና ቴክኒካዊ ጉዳዮች ላይ የሚሰራው ቡድን ደግሞ ካርቱም ውስጥ ተገናኙ። በዚህ ወቅት ከተደረሱ ስምምነቶች ዙሪያ ግብፅና ኢትዮጵያ እርስ በርሳቸው የሚጣረሱ መግለጫዎች አወጡ። ህጋዊና ቴክኒካዊ ቡድኑ እንዲሁም የውሃና የውጭ ጉዳይ ሚኒስትሮች በአሜሪካ ዋሽንግተን በተደጋጋሚ ተወያዩ። ነገር ግን የመጨረሻዎቹን ሁለት ስብሰባዎች ኢትዮጵያ አልተካፈለችም። ግብፅ በበኩሏ ወደ አረብ ሀገራት በመሄድ አቋሟ እንዲረዱና እንዲደግፏት ዘመቻ ስታደርግ ኢትዮጵያም በአረብ ሊግ የቀረበውን ሀሳብ እንደማትቀበለው አሳወቀች። ይህ በእንዲህ እንዳለም ኢትዮጵያ ግንቦት ላይ የግድቡን ግንባታ በማጠናቀቅ የውሃ ሙሌት ስራውን በተገቢው መንገድ ለማከናወን የግብፅን ሁኔታ እንደማትፈልግ በመግለጽ ለተባበሩት መንግስታት የጸጥታ ምክር ቤት ደብዳቤ ጻፈች። ግብፅ ደግሞ ቀደም ባለ ሁለቱ ሀገራት ስምምነት ላይ ሳይደርሱ ኢትዮጵያ ግድቡን የመሙላት ስራውን እንዳትጀምር ለጸጥታ ጥበቃው ምክር ቤት ደብዳቤ አስገብታ ነበር። የተባበሩት መንግስታት በበኩሉ ሁለቱ ሀገራት አለመግባባታቸውን በሰላማዊ መንገድ እንዲፈቱት ሀሳብ አቅርቧል። ሰኔ ወር ላይ ሱዳን ለተባበሩት መንግስታት የጸጥታ ጥበቃ ምክር ቤት በጻፈችው ደብዳቤ ሁለቱ ሀገራት ውይይት ሳያካሂዱ ምንም አይነት ውሳኔ እንዳይተላለፍ ስትል ጠየቀች። በጉዳዩ ላይ የማሸምገል ስራ ለመስራት ሩሲያ ሀሳብ አቅርባ ነበር። ኢትዮጵያ፣ ግብፅና ሱዳን አምስት ተከታታይ ድርድሮች አካሄዱ። ግብፅ ድርድሩ ተስፋ ሰጪ አይደለም ስትል፣ ኢትዮጵያ በበኩሏ ድርድሩ ውጤታማ የማይሆነው በግብፅ ምክንያት ነው ስትል ከሳለች። ሰኔ 26 ላይ ደግሞ የደቡብ አፍሪካው ፕሬዚዳንት የወቅቱ አፍሪካ ህብረት ስብሰባ ሲሪል ራማፎዛ ከሶስቱ ሀገራት መሪዎች ጋር በቪዲዮ ኮንፈረንስ ተገናኝተው ተወያዩ። በሚቀጥሉት 2 ሳምንታት ስምምነት ላይ ለመድረስ የተስማሙ ሲሆን ኢትዮጵያ ግን የግድቡ የመጀመሪያ ዙር ሙሌት በተከታይነት በነበሩ ሳምንታት እንደምትጀምር በመግለጽ የግድቡን ስራ ለማከናወን ሀገራትን መለመን እንደበቃት አስታወቀች። ሐምሌ ላይ የግብፁ የውጭ ጉዳይ ሚኒስትር ከታላቁ ህዳሴ ግድብ ጋር በተያያዘ ወታደራዊ አማራጭ እንደማይከተሉ ገለጸ። በአፍሪካ ህብረት አስተባባሪነት ሶስቱንም ሀገራት በማሳተፍ የተካሄደው ድርድር ያለምንም ስምምነት ተጠናቀቀ። ተከትሎም የኢትዮጵያ መገናኛ ብዙኃን የታላቁ ህዳሴ ግድብ ሙሌት መጀመሩን ይፋ ማድረግ ጀመሩ። የአረብ ሀገራት ሚዲያዎችም ዜናውን ተቀባበሉት። ግብፅ በጉዳዩ ላይ ማብራሪያ እንዲሰጣት የኢትዮጵያ መንግስት ጠየቀች። ከጥቂት ሰዓታት በኋላ መረጃውን ቀድሞ ይፋ ያደረገው የሀገሪቱ ቴሌቪዥን ጣቢያ ዜናውን ከገጹ ላይ አነሳ። ሱዳን በበኩሏ የሙሌት ስራው ከተጀመረ ከተባለ በኋላ የ90 ኪዩቢክ ሜትር ቅናሽ ማየቷን አስታወቀች።
የዕለቱ ስፖርታዊ መረጃዎቻችን ደግሞ ሪፖርተራችን ኡመር ተማም እንደሚከተለው አዘጋጅቶታል።
ወደ ዕለቱ አጫጭር ስፖርታዊ ዘገቦች እናልፋለን። የእንግሊዝ ፕሪሚየር ሊግና የተለያዩ ሊጎች መጀመራቸውን ተከትሎ ዛሬ የሚካሄዱ የአውሮፓ ሊጎች መርሃ ግብሮች ይገኛሉ። 2 ሰዓት ላይ ሼፊልድ ዩናይትድ ከወልቭስ፣ 4 ሰዓት ከ15 ብራይተን ከቼልሲ፣ ጀርመን ዋንጫ ዲፌ ፖካል 3:45 ላይ ዱይስበርግ ከዶርትመንድ ያደርጋሉ። ወደ ዝውውር ስናልፍ ሊቨርፑል ተጫዋች በቀጣይ ሳምንት ያስፈርማል። በዝውውሩ መስኮቱ ከኮስታስ ሲሚካስ ውጪ ያስፈረሙት ሊቨርፑሎች የብራዚሉን ፍሉሚኔንሴ አራተኛ ግብ ጠባቂ ማርሴሎ ፒታሎንግ በመጪው ሳምንት ዝውውሩ እንደሚያጠናቅቁ ተገልጿል። ፒታሎንግ ሊቨርፑልን በ700 ዩሮ ቡድን እንደሚቀላቀል ሲጠበቅ ክረምት ሁለተኛ ፈራሚ እንደሚሆንም ይጠበቃል። የሊቨርፑል የግብ ጠባቂ አሰልጣኝ ጆን አቺበርግ ተጫዋቹን እንዲፈርም ትልቅ ጉጉት ማድረጋቸውን ሲነገር ያለፉትን 3 ዓመታት ፒታሎንግን ሲከታተሉ እንደቆዩ ተገልጿል። ጆን አቲምበርግ ከዚህ ቀደም ብራዚላዊውን ግብ ጠባቂ አሊሰን ቤከርን በ68 ሚሊዮን ዩሮ ቡድን እንዲቀላቀልና በመመልመሉ ረገድ ከፍተኛ ድርሻ መውጣታቸውንም ይታወሳል የተባሉ። ቀይና ቢጫ ካርዶች በበዙበት ጨዋታ ፒኤስጂ ተሸንፏል። ትናንት ምሽት በፈረንሳይ ሊግ ዋን ፒኤስጂና ማርሴይ የተገናኙ ሲሆን በጨዋታው ሁለቱም ቡድኖች በአጠቃላይ አምስት ቀይ ካርዶችና 14 ቢጫ ካርዶች በተመለከቱ ሲሆን ብራዚላዊው ጥበበኛ ኔይማር ቀይ ካርድ ከተመለከቱት ተጫዋቾች መካከል ነው። ማርሴዎች በቱቬን ብቸኛ ግብ ጨዋታውን 1-0 ማሸነፍ ችለዋል። ፒኤስጂዎች በሊጉ ሁለት የመጀመሪያ ጨዋታዎች ምንም ግብ ሳያስቆጥሩ ሽንፈትን ተከናንበዋል። ኔይማር በትላንትናው ጨዋታ የዘረኝነት ጥቃት ደርሶብኛል አለ። ግብ ግብ በበዛበት በትላንትናው ምሽት የማርሴይና ፒኤስጂ ጨዋታ የቀይ ካርድ የተመለከተው ኔይማር የማርሴው አልቫሮ ጎንዛሌ ዘረኝነት ላይ መሰረት እያደረገ አጸያፊ ንግግር እንደተናገረው ገልጿል። ኔይማር ለዕለቱ የመሀል ዳኛ አልቫሮ አጸያፊ ዘረኝነት ቃል እንደተናገረው መናገሩን የፈረንሳይ ሚዲያዎች ዘግበዋል። ኔይማር ከጨዋታው በኋላ በትዊተር ገጹ ላይ በጨዋታው የሚጸጸተው አልቫሮን ላለመምታቱ መሆኑን በምሬት ገልጿል የተባሉ። ፋብሪጋዝ በትናንትናው ዕለት በእግር ኳስ ሕይወቱ 800ኛ ጨዋታውን ማካሄድ ችሏል። ስሞሊንግ ወደ ሮማ። የማንቸስተር ዩናይትድ ክሪስ ስሞሊንግ የጣሊያኑ ሮማ በ11 ሚሊዮን ዩሮ ለመቀላቀል ከጫፍ መድረሱን ጋዜታ ዴሎ ስፖርት ዘግቧል። በቶተንሃም የተገፋው ያለው ዳኒ ሮስ በአሰልጣኝ ጆዜ ሞሪንዮ መምጣት ተከትሎ የመጫወት እድል ተነፍጎት ያለፈውን ግማሽ የውድድር ዓመት በኒውካስል ያሳለፈው ዳኒ ሮስ ከክለቡ ጋር መለያየቱ ተቃርቧል። ቶተንሃም ከቀናት በፊት የቡድን ስብስቡ የመለያ ቁጥር ባሳወቀበት ዕለት ባለቀው መልኩ ከቡድን ውጪ መድረጉን ተገልጿል። አሰልጣኝ ጆዜ ሞሪንዮ በግራ መስመር ላይ ሌቪን ዴቪስ፣ ሪያን ሴንስ እንዲሁም ለ18 ዓመታት ታዳጊው ሴኒስ ቲርከን ቅድሚያ እንደሚሰጡ መታወቁ የዳኒ ሮስን የ13 ዓመታት የስፐርስ ቆይታ መቋጨቱ እውን የሆነ የመጣ ይመስላል። ዳኒ ሮስ ከጣሊያን ሴሪያ ክለቦች በተለይም ከጄኖዋ ጥያቄ የቀረበ ሲሆን ከወደ ስፔንና ቱርክ ተጫዋቹ በጥብቅ እንደሚፈለግ ክለቦቹ እየገለጹ ይገኛሉ።
የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር ደግሞ ከመላው ስቱዲዮ ባልደረቦች ጋር አብሬያችሁ የቆየሁት መሐመድ ንጉስ አብዱ ነበርኩኝ። ኮሮና ቫይረስም እንከላከል የዕለቱ መልእክታችን ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።